እያደረጋችሁ ባላችሁት ነገር ተዳክማችሁና ተሰላችታችሁ አታውቁም? ሰነፍ ሆናችሁ ወይም ደካማ ሆናችሁ አይደለም እኮ፣ ነገር ግን አንድን ነገር ለበርካታ ጊዜያት ስለታገላችሁት ነው። ብዙ ትታገላላችሁ፣ ብዙ ነገር ታስተካክላላችሁ፣ ጠንክራችሁ ትሰራላችሁ። ነገር ግን መለስ ብላችሁ ስታዩት ምንም ነገር አልተንቀሳቀሰም። ታዲያ ውስጣችሁ አንድ ድምፅ ምናልባትም ይህን ያክል መታገል የለባችሁም ይላችኋል። ያ ደግሞ እምነት የሚጀምርበት ቅጽበት ነው። በልማድ ዓለም ያስተማረችን ነገር ከፍተኛ ጥረትና ትግል ጥሩ እንደሆነ፣ የሆነ ነገር አልሰራ ካለን የበለጠ እንድንሞክር ነው ያስተማረችን። በጠዋት እንድንነሳ፣ አምሽተን እንድንሰራ ነው። ነገር ግን ማንም የእውነታውን ሌላኛው መልክ አይነግራችሁ። ያ እውነት ምን መሰላችሁ? አንዳንድ ጊዜ ብዙ መስራት ሳይሆን ብዙ በማመን ነው ነገሮችን ማስተካከል የሚቻለው። ታዲያ ህይወትን፣ ራሳችሁን፣ ጊዜን፣ ዝምታን ማመን ስትጀምሩ አንድ ያልተለመደ ነገር መፈጠር ይጀምራል። ስታሳድዷቸው የነበሩ ሰዎች እናንተን መፈለግ ይጀምራሉ። የጠበቃችሁት መልስ ጆሮአችሁ ስር ይደርሳል። ከዛ ማብራት፣ በደስታ ህይወትን መምራት ትጀምራላችሁ። በህይወት ውስጥ የታገላችሁለትን ሳይሆን በተመሳሳይ መስመር የቆማችሁለትን ነገር ነው የምታገኙት። ማመን ደግሞ እዛ መስመር ላይ እንድትቆሙ ያደርጋችኋል። በነገራችን ላይ እምነት ማለት ነገሮች እንዲሆኑ ተስፋ ማድረግ ሳይሆን ደህና መሆን እንዲሰማችሁ፣ ሁሉንም ነገር መቆጣጠር እንደማይጠበቅባችሁ ማወቅ ነው። የምትኖሩት ህይወት perfect እንዲሆን መታገል ስታቆሙ የበለጠ አሪፍ እየሆነ ይመጣል። አውቃለሁ ስታስቡት ከባድ ሊሆን ይችላል። በተለይም ደግሞ አብዝቶ በጫና መስራት ልክ ነው እየተባለ ላደገ አእምሮ ማመንን መቀበል ከባድ ነው። እዚህ ጋር ግን አንድ እውነታ ልንገራችሁ። ማመን ደካማ አይደለም የሚያደርጋችሁ፣ ይልቁኑ ኃያል ነው የምትሆኑት። ምክንያቱም መቆጣጠር በማትችሉት ነገር ላይ energy ያችሁን ማባከን ትታችሁ መቆጣጠር ለምትችሉት ነገር ብቻ ትልቅ energy ይኖራችኋል ማለት ነው። ብዙ ሰው የማያነሳው እውነት ምን መሰላችሁ? አብዝቶ አንድ ነገር መታገል ማለት ራስን ያለማመን ምልክት ነው። ራሳችሁን፣ ጊዜያችሁን ካላመናችሁ ደግሞ ነገሮች አብዝቶ በመጣር ነው የሚሳኩት ብላችሁ ብዙ ትታገላላችሁ። ማንም ሳይጠይቃችሁ ራሳችሁን ማብራራት ትጀምራላችሁ። ቢደክማችሁ እንኳን እዛ ቦታ ላይ ትገኛላችሁ። መታገል፣ መሞከር ትቀጥላላችሁ። ምክንያቱም ውስጣችሁ ያለው ፍርሃት ካቆማችሁ ሁሉ ነገር ያበቃለታል፣ ትወድቃላችሁ ስለሚላችሁ ነው። ነገር ግን እንደዛ አይደለም። አንዳንዴ ነገሮችን መታገል አቁማችሁ ማመን ስትጀምሩ ነው ነገሮች ወደ እናንተ መምጣት የሚጀምሩት። ረጋ ስትሉ፣ በመስመራችሁ ላይ በማስተዋል ስትራመዱ ነው የሚቀርቧችሁ። በመስመሩ ላይ የሚራመድ ሰው ደግሞ ይስባል እንጂ በፍጹም አይለምንም። በነገራችን ላይ ማመን ማለት ነገሮች እንዲተነፍሱ፣ በራሳቸው ዛቢያ እንዲፈሱ መፍቀድ ማለት ነው። ነገሮች በሂደታቸው መሃል መሰናክል ሲገጥማቸውና ሂደታቸው ሲቆም አለመደናገጥ ማለት ነው። አስተውሉ። በህይወታችሁ በጣም ወሳኝ የሚባሉ ነገሮች ማለትም እውነተኛ ፍቅር፣ ሰላምና እድገት በፍጹም በጫናና በትግል አይመጡም። እነዛ ነገሮች የሚመጡት ማሳደድ አቁማችሁ መስማትና ማመን ስትጀምሩ ብቻ ነው። ብዙ ሰው የሚስተው እውነታ ምን መሰላችሁ? አብዝታችሁ ነገሮችን ለመቆጣጠር በጣራችሁ ቁጥር ነገሮችን የማይቆጣጠር ሰው እየሆናችሁ ነው የምትመጡት። ለዛ ነው ጥረታችሁ ከባድ የሚሆነው፣ ለዛ ነው የማይዘልቀው። ምክንያቱም ከዛ ነገር ጀርባ ያለው energy ፍርሃት ስለሆነ ማለት ነው። ፍርሃት ደግሞ የእናንተ ያልሆኑ ነገሮች ላይ ጭምር ብዙ እንድትደክሙ ያደርጋችኋል። በተቃራኒው ማመን ደግሞ እንዳትደናገጡ፣ ረጋ እንድትሉና የሚያስጨንቋችሁን ነገሮች እንድትለቁ ያግዛችኋል። የምፈልገው ነገር ለእኔ የሆነ ነገር ከሆነ መንገድ ጀምሯል፣ በፍጹም አይቀርም እንድትሉ ያስችላችኋል። ይሄ ተራና ጨለምተኛ እብደት አይደለም። ይሄ ትልቅ ጥበብ ነው። ይሄ ትልቅ ምርጫ ነው። Energy ያችሁ ወደ ፍርሃት ሳይሆን ወደ ሰላም እንዲፈስ invest ማድረግ መቻል ነው። ያ ሰላም ደግሞ ዝም ብሎ ደስ ብሏችሁ ብቻ የሚያልፍ ሳይሆን እንዳሉ እንኳን የማታውቋቸው በሮችን የሚከፍት፣ እድሎችንም የሚያመጣ ነው። ስኬትን፣ ፍቅርን በትግልና በብዙ ጥረት ብቻ ማምጣት እንደሚቻል ከሆነ የምታስቡት ማመን የሚለው ሐሳብ አዲስ ነው የሚሆንባችሁ። መተው፣ መልቀቅ አደገኛ ነገር መስሎ ይታያችኋል። የተወለዳችሁት በዛ መንገድ ለመኖር አይደለም። ራሳችሁን ሳትክዱ፣ ራሳችሁን ሳታጡ ከጠባሳችሁ የምትድኑበት፣ የምታድጉበት መንገድም አለ። ያንን ነው ማመን ወይም ደግሞ እምነት የሚሰጣችሁ። እዛ ላይ ስትደርሱ ታዲያ ውጤቶች እንዲህ ቢሆኑ ብላችሁ ሂሳብ አትሰሩ። ዓለምን መለመንና መለማመጥ ታቆማላችሁ። ያን የተሻለ ውሳኔን ትወስናላችሁ። ትክክለኛ ሰዎችን መሳብ ትጀምራላችሁ።
ታግላችሁና ብዙ ሞክራችሁ እኮ አይደለም፣ ነገር ግን ሰዎች የእናንተን ረጋ ያለ energy feel ስለሚያደርጉት ነው። ትግል ታቆማላችሁ። ተስፋ ቆርጣችሁ እኮ አይደለም፣ ነገር ግን በመታገልና እንዲፈስ በመፍቀድ መሃል ያለው ልዩነትን በሚገባ ስለተረዳችሁት ነው። ማመን ማለት ቁጭ ብላችሁ የሆነ ነገር እስኪመጣ ተስፋ እያደረጉ መጠበቅ ማለት አይደለም። ማመን ማለት ራስን መካድ ማቆም፣ እውነታውን መቀበል፣ ምቾት ስለተሰማችሁ ብቻ ነገሮችን ለማስተካከል ዘሎ አለመግባት ማለት ነው። አልተመቻችሁም ማለት ደህንነት የሌለው ቦታ ላይ ናችሁ ማለት አይደለም። ቀስ እያላችሁ ነው ማለትም ተሳስታችኋል ማለት አይደለም። ብዙ ባመናችሁ ቁጥር የሚገለጥላችሁ አንድ እውነታ ህይወት የራሷ የሆነ rhythm እንዳላት ነው። ያ rhythm ደግሞ እየቀጣችሁ ሳይሆን እያዘጋጃችሁ። አንዳንዴ ወደፊት እየተራመዳችሁ አይደለም ማለት የእናንተ ያልሆነ ነገርን ተሸክማችሁ ነው መንገድ የጀመራችሁት ማለት ነው። ታዲያ ያንን ነገር ልክ ስትለቁት ደግሞ መንገዱ ወለል ብሎ ይከፈትላችኋል። የሆነ ነገር እየሞከራችሁ ውጤቱ ቶሎ እንዲመጣ መጣደፍ ስታቆሙ ነገሮች እንዴት እንደሚሰሩ በደንብ መረዳት ትጀምራላችሁ። በየደቂቃው የት ደረሰ ማለት መለካት፣ ማነጻጸር ካላቆማችሁ እዛ ነገር ላይ የምታጠፉት energy ብዙ እየሆነ ይመጣል። ስትተዉት ግን በራሱ rhythm አልቆ ትመለከቱታላችሁ። በዚህ ሂደት ውስጥ መዘግየቶች ቢገጥሙም እንኳ እንደ አቅጣጫ ነው የምትመለከቷቸው። ይሄ ነገር ለምንድን ነው እኔ ላይ እየሆነ ያለው ማለት ትታችሁ ይሄ ቦታ ይሄ እድል ለምንድን ነው የመጣው ማለት ትጀምራላችሁ። ያ የ mindset ለውጥ ነው። ያኔ መታገሉ ይቆማል። ወደ እናንተ የሚመጣው ደግሞ እርምጃ ይጀምራል። ብዙ ሰዎች የሚስቱት ምን መሰላችሁ? በትግል ውስጥ ምናልባትም የታገላችሁለትን ነገር ልታገኙ ትችላላችሁ። ነገር ግን ራሳችሁን ደግሞ ታጡታላችሁ። ስኬትን ታግላችሁ ያስኩት ልትሉ ትችላላችሁ። ነገር ግን ስኬታችሁ ጋር ስትቆሙ መንፈሳችሁ ተሰብሮ ነው። እምነት መሰረቱ የጸና ህይወትን ይገነባል። ትግል ደግሞ ከጊዜ በኋላ የሚፈረካከስ አሁን ግን ጥሩ የሚመስል ህይወትን ነው የሚሰራው። በእምነት ስትራመዱ ማስተዋል ትጀምራላችሁ። ሰውነታችሁ እረፍት እፈልጋለሁ ሲል ታደምጡታላችሁ። የሆነ ነገር ላይ የሆነ ቦታ ላይ መቆየት እንደሌለባችሁ ሲሰማችሁ ከዛ ነገር ትወጣላችሁ። ያኔ አጠገባችሁ ያሉ ሰዎችም የእናንተን ለውጥ ማስተዋል ይጀምራሉ። ለመታየት ታግላችሁ አይደለም፣ ነገር ግን ህይወትን መታገል ስላቆማችሁ ነው ያ ለውጥ የመጣው። እዚህ ጋር ማንሳት ያለብን ሌላኛው ጉዳይ ደግሞ ብዙዎች ስለ እምነት ያላቸው የተሳሳተ እውነታ ነው። እምነት ማለት ዝም ብሎ አምኛለሁ በሚል ሰበብ ቁጭ ማለት፣ ነገሮች እስኪመጡ በተስፋ መጠበቅ አይደለም። እውነተኛ እምነት ንቁ ነው። ዝም ያለ በራስ መተማመን ያለበት ነው። ፈርታችሁ ሳይሆን የሆነ ነገር በእናንተ መስመር ላይ እየመጣ እንደሆነ እያሰባችሁ ነው ወደ ስራችሁ፣ ወደ ዓላማችሁ የምትሄዱት። ብዙ በመጠበቅ ውስጥ ምን ያክል መጥፎ ውሳኔዎችን የወሰናችሁት? የተሻለ ሰው አይመጣም ብላችሁ ስንት መጥፎ relation ውስጥ ቆያችሁ? ምን ያክል ጊዜ ነው ቀልባችሁ አይሆንም እምቢ በሉ እያላችሁ እምቢ ብላ አያከብሩኝም በሚል እሺ ያላችሁት? እምነት እነዚህ ነገሮች ነው የሚቀይረው። እንዴት አፍታ መውሰድ እንዳለባችሁ፣ react ከማድረጋችሁ በፊት ማሰብ እንዳለባችሁ፣ መቼ እምቢ ማለት እንዳለባችሁ ያስተምራችኋል። ዋጋችሁ ምን ያክል በፍጥነት ሄዳችሁ በሚለው ሳይሆን ምን ያክል በመስመራችሁ ላይ ጸናችሁ በሚለው እንደሚወሰን እንድታስተውሉ ያግዛችኋል። ለመታየት፣ ትኩረት ለማግኘት፣ ለመደመጥ ስትሉ ነገሮች ላይ ዘላችሁ መግባትን ታቆማላችሁ። በተቃራኒው ትክክለኛ ነገሮች እስኪመጡ ትጠብቃላችሁ። ይህን አይነት ህይወት ነው ማመን የሚገነባላችሁ። እያንዳንዱ እምቢ ማለት ከነገሮች የምትጠበቁበት ይሆናል። እያንዳንዱ መዘግየትም የምትዘጋጁበት ይሆናል። ሂደታችሁን በጊዜና በቁጥር ሳይሆን በሰላማችሁ መመዘን ትጀምራላችሁ። ማመን ህይወታችሁን ቀላል አይደለም የሚያደርገው፣ ይልቁኑ ህይወታችሁን ግልጽ ነው የሚያደርገው። ግልጽ መሆኑ ደግሞ ነገሮችን ተቆጣጥራችሁ ከምትራመዱት እርምጃ ይልቅ ወደፊት ይወስዳችኋል። ከዛ አሳካሁት ሳይሆን ይሄ ነገር መሆን ከምፈልገው ነገር ጋር አንድ መስመር ላይ ነው ወይ ብላችሁ ትጠይቃላችሁ። ውጤቱ ሳይሆን ነገሩ ከእናንተ ጋር መስማማቱ ነው የሚያሳስባችሁ። ያ የ mindset ለውጥ ደግሞ ሁሉን ነገር ይለውጣል። ምክንያቱም የነገሮችን ውጤት መታገል ስታቆሙ ራሳችሁን የምታደምጡበት ክፍተትን ታገኛላችሁ። ፍላጎታችሁን የምትመዝኑበት፣ ስታሳድዱት የነበረው ነገር የምርም ከእናንተ ህይወት ጋር ይመጣጠናሉ የሚለውን የምታዩበትን እድል ታገኛላችሁ። ያለ እምነት የምታደርጉት ጉዞ የማይጠቅሟችሁን ነገሮች ጭምር በማሳደድ busy ያደርጋችኋል። ልክ ስታምኑ ግን ረጋ ማለት ትጀምራላችሁ። ያ እርጋታ ደግሞ ነገሮችን በግልጽ እንድታዩ ያደርጋችኋል። ነገሮች ወደ እናንተ መፍሰስ ይጀምራሉ። ያ ነው እምነትን ማግኔታዊ የሚያደርገው።
ማመን ሁካታ፣ ጩኸት የበዛበት አይደለም፣ ድራማም አይደለም። በየጊዜው ማህበራዊ ሚዲያ ላይ እወቁልኝ ማለትም አይደለም። ይልቁኑ ዝም ያለ የተረጋጋ ነው። ያ ደግሞ ህይወት እናንተን በተለየ መልኩ የምታገኝበት ቦታ ነው ማለት ነው። ትክክለኛና እውነተኛ ነገሮች እንድታሳድዷቸው ሳይሆን space እንድትፈጥሩላቸው ነው የሚፈልጉት። ያ space ደግሞ በማመን የሚመጣ ነው። ማመን ጀምሩ። ያ የሚጀመረው ደግሞ ሂደቱን በማመን ነው። ስለዚህ መታገል አቁሙ። በተቃራኒው ማመን ደግሞ ጀምሩ። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።